በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ታቦር፣ ክቡራን የደብራችን የሰንበት ትምህርት ቤት ዘማሪያን እህቶች፣ ወንድሞች፣ እንዲሁም የዛሬ ሕፃናት የነገዋ የቤተ ክርስቲያን ተረካቢ በዚህ ቅዱስ ስፍራ በዚህ የተወደደ ሰዓት ወደ ቤተ መቅደሱ የሰበሰባችሁ አባቶች፣ እናቶች፣ እህቶችና ወንድሞች በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስንርቀው ቀርቦን ስንጠላው ወዶን ቸርነቱን ምሕረቱን በእኛ ላይ አብዝቶ ይህችን ደቂቃ ይህችን ሰዓት የሰጠን በድጋሜ ስሙ ለዘላለም የተመሰገነ ይሁን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት አባታችን እግዚአብሔር በሚያልፈው ዓለም ውስጥ በሚለወጠው ዓለም ውስጥ የማያልፈውን የማይለወጠውን ጸጋውን ስለሰጠን በድጋሜ የዓለሙ ገዥ ሥላሴ ምስጋና ለስሙ ይሁን። እንግዲህ ሳምንት ባሳለፍነው በዚህ ሳምንት አጋዕዝተ ዓለም ሥላሴ የሚታሰቡበት፣ አጋዕዝተ ዓለም ሥላሴ ለሰው ያላቸውን በጎ ነገር የገለጹበት ሳምንት ስለነበር በዛ ሳምንት በዚህ ቦታ ላልተገኛችሁ እህቶች፣ አባቶች፣ ወንድሞች ትንሽ ገለጻ አደርግላችሁና የዛሬውንም ትምህርት እናያለን ማለት ነው። አጋዕዝተ ዓለም ሥላሴ በዕለተ ሐሙስ በእኛ አቅም በእኛ ሐሳብ እኛ እንደምንችለውና በምንችለው እንድናመሰግናቸው በቅድስት ቤተ ክርስቲያን በተለይም ኦርቶዶክሳዊት ቤተ ክርስቲያን ላይ ሁሉም በሚባል ሁኔታ አብያተ ክርስቲያናት ስለ አጋዕዝተ ዓለም ሥላሴ ሲዘምሩ ሲያመሰግኑ ውለዋል። በዕለተ ሐሙስ ስለ አጋዕዝተ ዓለም ሥላሴ ወይም ደግሞ የዓለሙ ገዥ ሥላሴ ብቻ ሳይሆን ስለ አብርሃሙ ሥላሴ እየተባለ ሁሉም በሚችለው በሚረዳው ሲያመሰግን ሲለምን ውሏል። ታሪኩ እንዲህ ነው። የእግዚአብሔር ሰው አብርሃም ከቤተሰቦቹ ከዘመዶቹ ጋር በሕፃንነት ሕይወቱ በሕፃንነት ጊዜው በሕፃንነት ዕድሜው በሚያሳልፍበት ወቅት ከቤተሰቦቹ የሚያየው ከቤተሰቦቹ ያየው ከቤተሰቦቹ ያገኘው አባቱ ታራን እንጨቶችን እየበሰለሰ እንጨቶችን እያዘጋጀ ወደ ገበያ እየወሰደ የሚሸጥ ነበረ። የሀገራችን ጠንካራና ጎበዝ አርሶ አደር፣ የሀገራችን ታታሪ ገበሬ፣ ታታሪ አርሶ አደር ድግሩን መሬትን በሚያርስበት ወቅት የመሬቱን አቅጣጫና ለበሬዎች አሳሳብ በሚስማማ መልኩ አለስልሶ ጠርቦ ለሌሎችም ለራሱም እንደሚያካፍል ሁሉ የአብርሃም አባት ታራን እንደ ድግር ጣዖትን እየጠረበ በምድር ላይ ለሚኖሩ የሰው ልጆች በአምላክነት ያምኑም ስለነበር እንደ ገቢ ምንጭ አድርጎ ይጠቀም ነበር። እንጨቶችን እየጠረበ ይሸጣል። እነኛን እንጨቶች ተቀብለው ደግሞ የሰው ልጅ መቼም ከንቱ ነው። ከገበያ ገዝተው ወስደው አምላክ አድርገው ያምኑ ነበር። የፀሐይ አምላክ፣ የብርሃን አምላክ፣ የጨለማ አምላክ፣ የጨረቃ አምላክ እያሉ ያመልኩ ነበረ። ስለዚህ የእግዚአብሔር ሰው አብርሃም ለአባቱ ታዞ ወደ ገበያ ጣዖታትን ይዞ ወደ ገበያ ሄደ። ወደ ገበያ በሚሄድበት ወቅት መንገድ ላይ ጥያቄ ውስጡ ላይ ተነሳ። የተሸከመው ሊሸጠው ይዞት የሚሄደው ጣዖት እንዲያወራው፣ እንዲያበላው፣ እንዲያጫውተው ጥያቄ አቀረበ። የሚያጫውተው የሚያወራው አልሆነም። ስለዚህ ተደጋጋሚ በውስጡ ጠየቀ። በመጨረሻ መንፈስ ቅዱስ እየጠራው ሥላሴ በእሱ ስም እንዲታወቁ እንዲገለጡ እቅድ ስለነበረ በመጨረሻ የማያናግረው ሲሆን ያን የያዘውን አምላክ የተባለ ጣዖት ሰብሮ ጥሎ በመጨረሻውም ወደ ቤቱ ተመልሶ የአባቱን የጣዖት መጋዘን በእሳት አቃጥሎ ከቤቱ ውስጥ እጅግ የሚያከብራትን የሚወዳትን ባለቤቱን ሳራን ይዞ በመጨረሻው የአጎቱ ልጅ የሆነውን ሎጥን ጨምሮ ያንን ጣዖት ከሰበረ በኋላ ባቀረበው ጥያቄ መሰረት እግዚአብሔር እዛ ስፍራ እንዲወጣ አደረገው። ጣዖቱን ሰብሮ ምንድን ነው ያለው? አምላክ ፀሐይ፣ ይህን ዓለም የፈጠረው ማን ነው? ማን ነው ይህን ዓለም የፈጠረው? ሁሉ ነገር ጨለማም በብርሃን ይሸነፋል፣ ውሃ በእሳት በውሃ ይጠፋል፣ ውሃም እንደዚሁ በየብስ ይቆማል። ምንድን ነው ይሄ? የዚህ ዓለም ፈጣሪ ማን ነው? ንገረኝ እያለ ውስጡን ይጠይቅ ነበረ። ወገኖቼ እምነት እንደዚህ ነው። የተወደዳችሁ ምዕመናን፣ እኛ በዚህ ዘመን ያለንበት ዘመን የተባረከ ሁሉ ነገር የተስተካከለ ስለሆነ አእምሯችን ፈጽሞ ጥያቄ አይጠይቅም። ግን መጠየቅ የምንችለው የሚገባን ብዙ ነገር አለ። ብዙ ስለ እምነታችን ልናውቀው የሚገባ ብዙ ነገር አለ። ያልታወቀውን መጠየቅ እጅግ አስፈላጊ ነገር ነው። ስለዚህ አብርሃም ያን ያደረገው ያላወቀውን ለማወቅ ጠየቀ። ትክክለኛውን አምላክ ለማወቅ ጠየቀ። ከዛ በኋላ እግዚአብሔር ምን አለው? የኦሪት ዘፍጥረት ምዕራፍ 12፣ ኦሪት ዘፍጥረት ምዕራፍ 17 18 ነው እየተረኩ ያለሁት። ምዕራፍ 12 ላይ ምን አለው እግዚአብሔር? ተናገረኝ ብሎት ነበርና እግዚአብሔር ተናገረው። በእውነት አምላካችን ሁላችንም ይናገረን፣ ሁላችንም ይንገረን። በተለይ የምንኖርበትን ዓለም የተወሳሰበ ነገር ሁሉ በሙሉ ይንገረን አምላካችን። እንዲህ አለው እግዚአብሔር አብርሃምም እግዚአብሔርም አብርሃምን አለው። አብርሃም የተባለው በኋላ ነው፣ አበ ብዙኃን የሁሉ አባት። በመጀመሪያ ግን አብርሃም ነው የሚባል የነበረው፣ ሀ የሚለው ፊደል አልነበረም። አብርሃም አለው ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህን አከብራለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃም ከካራን ወጣ ይላል ቅዱስ ያሬድ።
ወፅአ ምድረ ካራን ወቦአ ብሔረ ከነዓን። ወፅአ
እግዚአብሔርም ታመነ። ወፃ አብርሃም ምድረ ከነዓን፣ አብርሃም ከከነዓን ምድር ወጣ፣ ምድረ ካራን፣ ከካራን ምድር ወጣ። ወቦአ ብሔረ ከነዓን፣ ወደ ከነዓን ብሔር ሀገርም ሄደ። ታመነ በእግዚአብሔር፣ በእግዚአብሔር በፈጠረው ባዘዘው ታምኖ ወጣ ነው የሚለው ቅዱስ ያሬድ። ከዚህ ነው የወሰደው። እግዚአብሔር ወደማሳይ ምድር ሂድ ውጣ አለው። ከዛ በኋላስ እባርካለሁ፣ አከብርሃለሁ፣ የሚረግሙህን እረግማለሁ፣ የሚመርቁህን እመርቃለሁ፣ ዘርህን እንደ ምድር አሸዋም አድርገዋለሁ አለው። እግዚአብሔር አምላካችን የተመሰገነ ይሁን። ኦርቶዶክሳውያንን እንደ ምድር አሸዋ በዓለም ላይ ያብዛልን። ኦርቶዶክሳውያን እንደ ምድር አሸዋ በምድር ላይ በዓለም ላይ ቢበዙ ዓለም ትባረካለች። የሰው ልጅ ሞራል ይኖረዋል። የሰው ልጅ በክብሩ ይኖራል። የሰው ልጅ በጸጋው ይኖራል። የሰው ልጅ በሰላሙ ይኖራል። በኦርቶዶክሳዊ አስተሳሰብ የሰው ልጅ ዝቅ ተደርጎ አይታይም። ሞራሉም እንዲወድቅ አይደረግም። ምክንያቱም ሕጉ እንደዛ ስለማይፈቅድ። ከኦርቶዶክሳዊ አስተሳሰብ ውጭ ያለ አመለካከት ነው በምድር ላይ ለሰው ሞራል የማይሰጥ፣ ለሰው ክብር የማይሰጥ፣ ሰዎችን ዝቅ የሚያደርግ፣ ሰዎችን ኃጢአትን የሚያለማምድ፣ ቅድስናን የሚወስድ ከዚህ ውጭ ያለው ነው። ወገኖቼ ተመልከቱ፣ ብዙ ሃይማኖቶችን ተመልከቱ። ግማሾቹ እምነታቸውን አምነው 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 ወደ መጨረሻው ሲሄዱ ምን ይሆናሉ? ይገላሉ፣ እንዲገሉ ይገደዳሉ። ግማሾቹ ደግሞ አምነው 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 ነቢይም ነኝ ምንድንም ነኝ ብለው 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 ከጨረሱ በኋላ ወደ ፓጋንነት ይለወጣሉ፣ ወደ ጨካኝነት ይለወጣሉ። በኦርቶዶክሳዊት ቤተክርስቲያን ግን ቅዱሳን አባቶቻችን እንዳሳዩ ዛሬም እንዳለው ኦርቶዶክስን አውቀው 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 ስለ ኦርቶዶክስ ተረድተው አጥንተው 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 ወደ መጨረሻው ሲደርሱ ምን ይሆናሉ? ይመንናሉ፣ ይመንናሉ። ለእግዚአብሔር ራሳቸውን ይለያሉ፣ ይመጸውታሉ። ስለዚህ ይችን ነው አውሬው እየተዋጋት ያለው፣ ይችን ነው እየታገላት ያለው፣ ይችን ነው ርኩሱ መንፈስ እየፈተናት ያለው፣ ይችን ነው ርኩሱ መንፈስ በተለያየ አቅጣጫ እያሰቃየ እያሰለፉ ያለው። ስለዚህ ኦርቶዶክሳውያን ብዙ ዘራችሁ ይብዛ። እንዲበዛ እግዚአብሔር የሰጣችሁን ዘር ደግሞ እናንተም ተኩ። 30፣ 60፣ 100 ያማረ ፍሬ የተባለው ዝም ብሎ አይደለም። እህል የእህል ፍሬ አይደለም፣ የስንዴ ፍሬ አይደለም። እናንተና የእናንተ ልጆች ናችሁ። በመላው ዓለም ይህንን ድምፅ የምትሰሙ ራሳችሁን ተኩ፣ ልጆቻችሁን ተኩ፣ ቤተሰቦቻችሁን ተኩ። ወደ እሳት የሚሄዱትን እያወጣችሁ አድኑ፣ መስርቱ፣ ዓለም ሰላም እንድታገኝ። ይህንን ስናገር ዝም ብዬ አይደለም። ከጥንትም ጀምሮ ኦርቶዶክሳዊ ባለችበት ምድር ላይ ነው ለሰው ልጆች ሰላምና ክብር ሆኖ የሚኖረው። ኦርቶዶክስ ሆኖ የትኛውም ሕዝብ ይምጣ እኩል ይቆርባል። በሌሎቹ ቤተ እምነቶች ግን ኦርቶዶክስም እንኳን ቢሆን የእምነትና የማንነት ልዩነት እንዳለ እናንተ ትረዳላችሁ። አንብቡት። ኦርቶዶክስ ለሁሉም ክርስቶስ ሞተ ስትል፣ ሌሎቹ እምነቶች ግን የሞተው ለሌላ ነው፣ ለከለሩ ቀላላ ብቻ ነው ብለው የሚያምኑበት አጋጣሚ አለ። ይህ ምንድን ነው የሚያሳየው? የሞራልና የእይታ ሁኔታ ከትክክለኛው መሰረት ላይ የተመሰረተ ትክክል ይናገራል። ከተሳሳተው መሰረት ላይ የተመሰረተ ደግሞ የተሳሳተ ይናገራል። ከተመሰረተው መሰረት ውጭ ሌላ አትመስርቱ ይላል ቅዱስ ጳውሎስ። ለዚህ ነው እኮ መሰረቱ ማን ነው? መሰረታችን ማን ነው? የሁላችን መሰረት ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእሱ ሐሳብ፣ የእሱ ዓላማ፣ የእሱ በጎ መንገድ እስከ 325 ዓመተ ምህረት ድረስ በምድር ሰላም ነበረ። ከ325 ዓመተ ምህረት በኋላ ነው ሰዎች በእምነት እየተከፋፈሉ ተከፍለው የሄዱ፣ በኃጢአት የራሳቸው ምኞት የተከተሉ፣ ኃጢአታቸውን አርግዘው ኃጢአታቸውን ወልደው ኃጢአትን አስፋፍተው ምድርን በቅኝ ግዛት ሲያሰቃዩት ይኖሩ። ዛሬ አሁንም ምድር እየተሰቃየች ያለችው በመከፋፈል በመጣ በክፉ ምኞት በደል ነው። ምድር ዛሬ እየተሰቃየች ያለችው፣ ሰው እየሞተ ያለው። እስቲ መርምሩ፣ የትኛው ኦርቶዶክሳዊ ምድር ነው ሌላውን ሕዝብ አንተ የኔ ተገዥ ነህ ብሎ የገዛ? ገዝቶ የሚያውቅ አለ? የለም። መመርመር ያስፈልጋል፣ ማጥናት ያስፈልጋል። ለዚህ ነው እረፍት ናት የምንለው። እግዚአብሔር ከለያቸው ቅዱሳኖቹ ጋር፣ ቅዱሳኖቹም ሲለዩ የእግዚአብሔር መንገድ ነው የሚከተሉ፣ ለሰው እረፍት ናቸው። እንደውም እዚህ ላይ የእግዚአብሔር ሰው ታሪኬ እየጠቀለልኩልን የእግዚአብሔር ሰው በዘፍጥረት ላይ እንደምንመለከተው ውጣ ካለ በኋላ ወጣ። ከወጣ በኋላ ምን አደረገ? እግዚአብሔር በእጁ የባረከለትን ነገር በሙሉ ለሌላ እያካፈለ ይኖር ነበር። ለተቸገሩት እያካፈለ፣ ለተራቡት እያካፈለ፣ እንዲያውም ከቤቱ ውስጥ ምንም ነገር ቢኖር የተራበ የተቸገረ ሰው እንግዳ ጦም አዳሪ እንግዳ ቤት ውስጥ ካልመጣለት የማይበላ ሆነ። እንደዚህ ነው ክርስትና። በሀገራችን እንደዚህ ነው። ኑ ስለ እንዴት ዋላችሁ? እግዚአብሔር ይመስገን። ኑ ግቡ ግቡ፣ ቤት የእግዚአብሔር ነው ነው እኮ የሚሉት። ሂዱና ይውጣውን ለማጥፋት 24 ሰዓት የሚሰራበት ማህበረሰብ ቤት የእግዚአብሔር ነው፣ ኑ ግቡ ነው የሚለው። እንዴት ዋላችሁ? እግዚአብሔር ይመስገን። 24 ሰዓት እግዚአብሔር የሚመሰገንበት ሀገር። እንደው ስለ ራሴ ማውራት ፈልጌ አይደለም። የኔን እናት አመም አደረጋትና እስቲ ወደ አዲስ አበባ ላይ እናት አከሚ ብያት አዲስ አበባ ለሕክምና ተቀበለ። እንዴት ነሽ? ይሻለኛል እግዚአብሔር ይመስገን። እንዴት ታዲያ እንዴት ነሽ? ኧረ አንዳንዱ ነገር ግን ነው ምን ነው እንዲሁ ሰው እንዴት አደራችሁ ሲሉት እግዚአብሔር ይመስገን አይልም። ኧረ ግም ነው ይሄስ ጥሩ አይደለም፣ እንዲሁ ተኮናንቦ ነው የሚሄደው አለች። ከዚህ ወሬ ውስጥ ከዚህ ጨዋታ ውስጥ ብዙ ነገር አየሁ። ምን ያክል ሰለጠን ብለን እኛም ምዕራቡ ዓለም በከተሞች ላይ በተለያዩ ስፍራዎች ላይ እግዚአብሔርን እየተውን ከበረከት እየራቅን እንደሆነ። ወደዛ አካባቢ ሂድ፣ ምንም ሁን ምን በመንገድ ቢያገኝህ እንዴት አደርክ ይልሃል። እግዚአብሔር ይመስገን። ማነው በዚህ መካከል የሚመሰገነው? እግዚአብሔር ነው የሚመሰገነው። 24 ሰዓት እግዚአብሔር ይመሰገናል። ወደ ሰለጠነውስ ወደ ይሄ የኮተት ወደብ ደረቅ ወደብ እንደሚባለው ሁሉ የኃጢአት ወደብ ወደ ሆነው አካባቢስ ወደ ዋና ዋና ከተማዎች ስትሄድ ስንሄድስ እንዴት አደርክ የት ያውቀኛል ደግሞ ይሄ እንዲህ አይነት ከእምነት የወረደ አስተሳሰብ ለእኛ ለኦርቶዶክሳውያን የሚጠቅም አይደለም። የእግዚአብሔር ሰዎች ሁል ጊዜ ምግባቸው አምላካቸው ነው። ምግባቸው እግዚአብሔር ማመስገን ነው። ስለዚህ ሲያመሰግን ሲሰጡ በውስጣቸው ይረካሉ። ሲያበሉ ሲያጠጡ በውስጣቸው ይረካሉ። ምንም ቤት ውስጥ ባይኖር እንኳን ለመጣው ሰው ሰጥተው ነገን እግዚአብሔር ያውቃል ይላሉ። ነገን እግዚአብሔር ያውቃል። ምንም በግጥማቸው ይጽናናሉ። አይዞን አንቺም ደህና ሁኚ እኔም ደህና ልሁን፣ ችጋር አቧራ ነው ይራገፋል አሁን ነው ብለው የሚያምኑት እኮ ስለ ችጋር ያምኑ። ደግሞ የሰለጠነው የሚያስበው ስለ ችጋር፣ ነገ ይርበኛል፣ ነገ ይጠማኛል፣ ነገ እንዴት ያገኛለሁ፣ ያገኘው ሁሉ ማግበስበስ፣ በቃ የሰው ገንዘብ ዘርፎ መፍረድ፣ የሰው ገንዘብ ዘርፎ ለነገ ለነገ። ሌሎቹስ ንጹሐኑስ አደራ በሊነሽ መታመኛም የለሽ። አደራን አይነኩም፣ የሰው ሀቅ አይነኩም፣ የሰው ገንዘብ አይነኩም። ለዚህም እግዚአብሔር ምድርን አስባርከዋት ይኖራሉ። በእነሱ በረከትም ምድር ተባርካ ትኖራለች። ስለዚህ እግዚአብሔር ሰው አብርሃም በእግዚአብሔር ፊት ሆኖ እንግዳ እየተቀበለ እንግዳ በቤቱ እንዲገባለት እያደረገ መልካም ነገር ሲሰራ ሰይጣን ቀናና በአብርሃም ላይ ተነሳበት። ሁልጊዜ መልካም ስትሰሩ ምዕመናን ሰይጣን ይቀናል። መልካም ነገር ስታደርጉ ሰይጣን ይቀናል። ይህን ማሰብ ያስፈልጋል። አሁን ዝም ብላችሁ በተደላደለ ሁኔታ ከተቀመጣችሁ ትንሽ መንፈሳዊ ነገር ስላልሰራችሁ ነው። ለመስራት ስትመጡ በተለይ ትንሽ እንኳን እንዳቅሟ አለች ወደ ሰበካ ጉባኤም ወደ ትንሽዬ ብቅ ብላችሁ ስትመጡ አለች መጎንትን ትንሽ ብቅ ብቅ ላለ ያ ትንሽ ናት እኮ ግን በጣም ትንሽዬ ግን መንፈሳዊ ስለሆነች እሷ ላይ እንኳን ስትመጡ ሰይጣን የራሱን ቁጣ ያስነሳል እና ትልቁን ደግሞ ስትሰሩ ትልቁ ቁጣ ያስነሳል። ግን አሁንም ትልቅ ስራ ስትሰሩ ሰይጣን ከእናንተ ጋር ይሸሻል። ቅዱስ ጴጥሮስ ባላጋራችሁ ዲያብሎስ እንደሚውጠውን ፈልጎ እንደሚዞር አንበሳ በእናንተ ይዞራልና ንቁ፣ በመጠንም ኑሩ ይላል። ስለዚህ ከነቃንበት ዲያብሎስ በእኛ ዙሪያ ሊቀርብ አይችልም እና ይህ የእግዚአብሔር ሰው አብርሃም የታመነ ስለነበረ ያመነው እግዚአብሔርን ስለነበረ እንግዳ የሚመጣ ካልመጣ ምግብ አይበላም፣ ቆርሶ ብቻውን አይበላም። ምግብ ቆርሶ ብቻውን አይበላም። ስለዚህ እንግዳ እንዳይመጣ ሰይጣን በር ላይ ቀለም ቀብቶ ወደ ልትሄድ ነው? ወደ አብርሃም ቤት ልሄድ ነው፣ ወደ አብርሃም ቤት ልሄድ ነው። ምን ልታረግ አብርሃም ቤት ልሄድ? የድሮ አብርሃም መሰለህ እንዴ? ይኸው እኔ ከአንተ ቀድሞ ሄጄ ፈንክቶ ተበሳጭቶ አባረረኝ ብሎ በምታት መንገድ ላይ ያስቀረበት። ስለዚህ አብርሃም ለ3 ቀን ያህል መንገድ ምግብ አልበላም። ያን ያደረገው ማነው? ሰይጣን። ይህንን የተመለከቱ ሥላሴ ቀጥታ ወደ አብርሃም ሄዱ። እግዚአብሔር የተመሰገነ ይሁን። በእውነት የብዙ ሰዎች ልመና፣ የብዙ ሰዎች በእግዚአብሔር ፊት መንበርከክ፣ በኢትዮጵያ ውስጥ ያለውን ሰላም ወደ ኢትዮጵያ ውስጥ፣ ወደ ኢትዮጵያ፣ ወደ እግዚአብሔር ሕዝብ፣ ወደ ሕዝቦቹ በእውነት እግዚአብሔር እንዲመለከት ፈቃዱ ይሁንልን። እግዚአብሔር የአብርሃምን ልመናና ደግነት እንደተመለከተ በኢትዮጵያ ውስጥ በገዳማቱ የሚገፉት፣ የሚገደሉ፣ የሚሰቃዩትን ልመናቸውን ጸሎታቸውን ተመልክቶ እንደው መልካሙን ያድርግልን እግዚአብሔር። ለዚህ ነው እኛ ኢትዮጵያውያን መጥፎ ነገር ስናይ እግዚኦ እግዚኦ የምንለው በቅድስና ውስጥ የነበሩ አባቶች በበጎ ስላሳደጉን ነው። ሌላው የማይደንቀው ለምንድን ነው? ከዚህ የበለጠ ኃጢአት ሲሰራ ሲሰራም የኖረ ስለሆነ ነው። እኛ እግዚኦ እግዚኦ እንላለን አይደለም? ገና አዲስ ስለሆነ ነው። እና እግዚአብሔር የአባቶቻችን በጎ የሰሩትን የአባቶቻችን መንገድ አጽንተን እንድንሄድበት ይርዳል። ታዲያ ሥላሴ ገቡና በአብርሃም ቤት ሌላም አብርሃም ሌላ ፈተና መጣ። እዘለን አዝለህ አስገባን አሉት። እሺ አለ አብርሃም፣ የእግዚአብሔር ሰው ነው። እሺ አሁን እዘለን ከባድ ነው። እሺ አንዱን አዝሎ ሲያስገባ ሶስት ሁለቱም እዛ ተገኙ። ስንት ሆኑ? ከታዘለው ጋራ ሶስት ሆኑ። አንድነት ሶስትነት በዚህ ጊዜ ተገለጠ። የሥላሴ አንድነት ሶስትነት በዚህ ሰዓት ተገለጠ። አንዱን አዝሎ ሶስቱ ነው ተገኙ። ምስጢረ ሥላሴ በአብርሃም ተገለጠ። መተርጉማን የታዘለው ማን ነው ቢሉ የታዘለው ወልድ ነው። ለምን ቢሉ በኋለኛው ዘመን ከድንግል ማርያም በተዋሕዶ በፍጹም ተዋሕዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመስቀል ላይ ተሰቅሎ የሚያድነው እሱ ነውና ወልድ ታዝሏል ብለው ያስረዳሉ። ገቡ አብርሃም የማኑ ሥላሴ ከአብርሃም ቤት ቤቱን ባረኩለት፣ ቤቱን አከበሩለት። ሳራም እንደዚሁ ወደ ልምዷ ወደ ማስተናገዷ ወገቧን ታጥቃ ገባች። የምታዘጋጀው ምግብ አቀረበች። እንደውም በዚህ ላይ የምትሰራው ምግብ ነበር እና ያንን ምግብ እንጀራውን ስታሰፋ ስትጋግር አንድ እንጀራ አስፍታ ሶስት እንጀራ ሆኖ ወጣ ይላል። እና አንድነት ሶስትነታቸውን ለማጠየቅ ነው ይላል። እና የእግዚአብሔር ሰዎች በእንዲህ አይነት ሁኔታ ነው ሲበረቱ ሲጸኑ የኖሩት። ግን የእግዚአብሔር በየትኛውም ቦታ የሚረግጡት ቦታ ሁሉ የእግዚአብሔር ሰዎች ለምለም ነው። በየትኛውም ቦታ አብርሃም የረግጠው የነበረው ስፍራ እጅግ ደረቅ ቦታ ነው። ከወንድሙ ከሎጥ ጋር ያጎቱ ልጅ ነው ሎጥ። ያጎቱ ልጅ የጣዖት ቤቱን ሲያቃጥል የሙት ልጅ ነበረ ሎጥ። የጣዖት ቤቱን ሲያቃጥል የሎጥ አባት አምላካችን አቃጠሉብን ተቃጠለ ብሎ አምላኩን ሊያድን ጣዖቱን ሊያድን ሲገባ እሳት ውስጥ ተቃጥሎ ሙቶ ነበርና የሙት ልጅ ማሳደግ የተገባ ስለሆነ ያጎቱ ልጅ ነው ይዞት ወጥቶ ነበረ። ካደገ በኋላ ቦታና ርስት ይዞ ምድር ይዞ ሲሄዱ የትኛውን ትመርጣለህ አለው። ለምለሙን አየና ወደዚህ ሄዳለሁ አለ። ያ ለምለም ሰዶምና ገሞራ የሚባለው ቦታ ነው። የኃጢአት የርኩሰት ቦታ፣ ኃጢአት ብቻ የሚሰራበት ቦታ ነው። ወደዚያ ሄዳለሁ አለ። እሺ ወደዚያ ትሄዳለህ። አብርሃም ደግሞ የሚሄድበት ልም ያለ ምንም ለምለም ያልሆነ ምድር ነው፣ ግን ኃጢአት እንደ ሰዶም የለበትም። ሂድ እኔ በዚህ ሄዳለሁ አለው። እሱም ከብቶቹን ይዞ የሚይዘውን ይዞ ሄደ። ሄዶ ሲገባ ያገኘው እነኚህ ርኩሰት የሚሰሩ ሰዎች በጣም የበዙበት፣ ወንድ ከወንድ ሴት ከሴት ጋር እግዚአብሔር በመጨረሻው ሰዓት ከሰማይ ተቆጥቶ ያጠፋቸው እነኚህን ሰዎች ነው። ሄዶ ሲያየው ምድሩ ለምለም ነው፣ ግን በውስጡ ኃጢአት በእግዚአብሔር ፊት ደርሷል። ይኸው ዛሬም ዓለም ሁላችንም የምንኖርበት ዓለም ምድሩ ለምለም ነው። ኃጢአትስ ወንዱ እኮ surgery እየተሰራ እግዚአብሔር የሰጠውን አካሉን ቆርጦ surgery በ surgery ሴት እየሆነ ነው የሚሆንበት ዓለም ነው የምንኖረው። ሴቷ የሴትነት ሆርሞኗን በወንድ ሆርሞን ቀይራ ወንድ ወንድ የሆነችበት የሥላሴን ተፈጥሮ የእግዚአብሔርን ተፈጥሮ የሚጋፋበት ዓለም ላይ ነው የምንኖረው እኮ።
ሰላም አግኝተን በልተን ጠጥተን ስላደርን ብቻ አይደለም። በነገራችን ላይ በመንፈሳዊው ዓለም በጣም የደከመ ነገር አለ። እነሱንም ወደ ልባቸው እንዲመልስ እንጸልያለን። ክርስቲያን እንደዚህ ነው። ስለበላ ስለጠጣ ብቻ አይደለም ኦርቶዶክሳዊ ደስ ብሎት የሚኖረው፣ ሌላው ወደ እግዚአብሔር ስላልመጣም ይጸልያል። የኛ እይታ ይሄ ነው። የአባታችን የእግዚአብሔር እይታ ይሄ ነው። ስለዚህ ያን የለመለመ ቦታ ተከትሎ ሄደ። እዚያውም ደግሞ ሄዶ ደግሞ አላረፈም። እነሱ ጋር ከማያምኑት ጋር አገባ። በኋላ እግዚአብሔር አብርሃምን ጥያቄ ያቀረበለት። ያ ጥያቄ ምንድን ነው? ወደ ያን ሰዶምና ገሞራ ኃጢአታቸው በዝቷል ላጠፋቸው ነው አለ። እንደ ጻድቃን ቢኖሩ ጻድቃን ካሉ አላጠፋም ብሎ ከ50 እስከ 5 ጠየቀ። 5 ሰው አልተገኘም። የተገኘው አንድ ሎጥ ብቻ ስለነበረ እሱም የአብርሃም ተማሪ ስለሆነ እሱ ብቻ ተገኘ። እሱንም ምን አሉት? ሥላሴ በሰው ተመስለው ሄዱ፣ በመላእክትም ተመስለው ሄዱ። ሥላሴ ከሎጥ ቤት እንደገቡ የአገሬው ሰዎች ከበው ይዘው ና የገቡትን ሰዎች አምጣ። ለምን? በጣም እዚህ መድረክ ላይ ለመግለጥ የሚያስጸይፍ ነገር ነው እና በእርግጥ መጽሐፍ ቅዱሱ ስለጻፈው ባነበው በጣም ደስ ይለኛል። እና አምጣ እነኝህን ሰዎች ብለው አፋጠጡት። አረ በፍጹም እንዴት አደርጋለሁ? እንዴትስ ይሆናል? እንዴትስ ይሆናል ብሎ እምቢ አለ። ቁጥር 19 ላይ ቤታችሁ ገብታችሁ እዩት። እነሱን አሳልፌ ከምሰጥ ለወንድ ያልደረሱ ገና ደናግል ሴቶች አሉኝና እባካችሁ እነሱ ልስጥ፣ እኔ እንግዳ አሳልፌ አልሰጥም አለ። ለምን? የአብርሃም ተማሪ ነው። እንግዳ ክብር እንደሆነ፣ እንግዳ እግዚአብሔር እንደሆነ በሴቶቹ ልጆች ቆርጦ ሴቶቹን ልስጣችሁ ቢል ሴቶቹን አንፈልግም፣ እነሱን ነው የምንፈልግ፣ ወንዶቹን እኮ ነው። የሚገርም ርኩሰት ነው። ከዛ በኋላ ከውስጡ የነበሩት መላእክት ቢሉ ሥላሴ ቢሉ መላእክት፣ መላእክት ቢሉ ሥላሴ በሰው አምሳል ተገልጠዋልና እንዲህ አሉት ሎጥን መጥተው በሩን መዝጊያውን ታገሉት ይላል። መዝጊያውን ታገሉት። ገብታችሁ እንደው ብታነቡት ገናም ሳይተኙ በዚያች ከተማ ሰዎች የሰዶም ሰዎች ገቡና ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለውን ሕዝብ ሁሉ የቤቱን ሙሉ ከበቡ። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤት የገቡትን ሰዎች ወዴት ናቸው? እናውቃቸው ዘንድ ወደኛ አውጣቸው። እናውቃቸው የሚለው ሁለት ትርጉም አለው። እሱን ለዚህ መድረክ እንትን ስለማይል ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋ። እንዲህም አለ፣ ወንድሞቼ ሆይ ይህንን ክፉ ነገር አታድርጉ። እነሆ ወንድ ያላወቁ ሁለት ሴቶች ልጆች አሉኝ እና እነርሱን ላውጣላችሁ፣ እንደወደዳችሁ አድርጓቸው አለ። እንደወደዳችሁ በእነዚህ ሰዎችም ብዙ ምንም አታደርጉ፣ እነርሱም በጣራ የጥላ ስር ገብተዋልና አለ። ከዛ በኋላ እንግዶቹ ምን አሉት? ሎጥ ሆይ በሩን ተወውና ና ወደ ኋላ ተመለስ አሉት። በሩን ትቶ ወደ ኋላ ሲመለስ በሩን ከፍተው ገልብጠው በኃይል በጉልበት ወንጀል ሊሰሩ የነበሩትን ሰዎች ወዲያውኑ ዓይናቸው ታወረ ይላል። ምናቸው ታወረ? ከማን ጋር እየታገሉ ስለሆነ? ከፈጠራቸው ጋር እየታገሉ ስለሆነ ዓይናቸው ታወረና የሚመሩት አጡ። ወገኖች ዓይን ብዙ ክፍል አለው። የልቡና ዓይን አለ፣ የውጭ ዓይን አለ። ዛሬ በዚህ ምድር ላይ ያለው የሰው ልጅ የውጩ ዓይን እያየ የውስጡ ዓይን ግን ታውሯል። እግዚአብሔርን እየወጋ ነው። ሥላሴን እየወጋ ነው። የሰው ፍጥረት የሰው ማንነት የሥላሴ ነው። እየወጋ ነው። ታውሯል። በኃጢአት ታውሯል። ስለዚህ እግዚአብሔር አዕይንተ ሕሊናውን ሕሊናችን የሰው ልጅ አዕይንተ ሕሊና የሕሊና ዓይን እንዲከፍት ፈቃዱ ይሁንልን። ከዛ እነሱም መዝጋት አልቻሉም። መጨረሻ ላይ የምትወደውን ይዘህ ውጣ አለው። የምትወደውን ይዘህ ውጣ ከዚህ የሚወደውን ይዞ ልጆቹንና ሚስቱን ይዞ ወጣ። ሚስቱ ይዘው አካባቢ ሰው ስለነበረች እግዚአብሔርን ተቃወመች። ዘወር ብላችሁ እንዳታዩ ቀጥ ብላችሁ ሂዱ አለ። ያንን መልእክት የእግዚአብሔር ሰዎች ተከትለው ነው የሚሄዱ። ሎጥና ልጆች ተከትለው ሲሄዱ እሷ ግን ዘወር ብላ ስታይ ከሰማይ ዲን ወርዶ እየተቃጠለ ነው አገር። ስለዚህ እግዚአብሔር በማያውቀው ፈርዶ አገሬ ገሞራን አደረጋት ባዶ ብላ ስትናገር እዚያው ላይ የጨው ድንጋዩን አቀረች። እና የእግዚአብሔር ሰዎች የእግዚአብሔርን ጸጋ በእንዲህ መልኩ ሲያገኙ፣ ኃጢአትን የሚሰሩ ሰዎች ደግሞ በእንዲህ አይነት ሁኔታ ቅጣት አለ እና ከኃጢአት ወደ ጽድቅ ከበደል ወደ ይቅርታ ልባችን እንዲመልስልን አምላካችን ፈቃዱ ይሆንልን። የዛሬው ወንጌል የሥላሴ በዓል ታሪክ ይህንን ነው የሚመስለው። ላልነበራችሁ የዛሬው ወንጌል ደግሞ የማቴዎስ ወንጌል ምዕራፍ 24 ከቁጥር 31 ጀምሮ እስከ መጨረሻው ያለው ነው። እዚህ ላይ የሚያሳየው ስለ ወልደ እግዚአብሔር መምጣት ነው የሚያሳየው። ሰዎች መዘጋጀት እንዳለባቸው ነው የሚያሳየው። ሰዎች ካልተዘጋጁ በማያስቧት በዛች ቀን መቼ እንደሚሆን እግዚአብሔር ይመጣል ብሎ ነው የሚያስበው። የአንደኛ ቆሮንቶስ ምዕራፍ 19 ላይ ደግሞ በመጀመሪያው ዲያቆን የተነበበው ቅዱስ ጳውሎስ እግዚአብሔርን ሲያገለግል፣ የእግዚአብሔርን ሕዝብ ሲሰብክ ደመወዝ ተቀበለ ብለው ተነስተው ክስ አቅርበውበት ነው። ቅዱስ ጳውሎስ እንዴት የሚያበራየውን በሬ አፉን አትሰረው ብሎ እግዚአብሔር ለቅዱሳኑ የሚመገቡትን ደመወዛቸውን ሰጥቶ የለ ወይ? እኔስ ወንጌልን ብሰብክ፣ ወንጌልን ባስተምር፣ እናንተን ባገለግል፣ እኔ መንፈሳዊውን ነገር ስሰጥ እናንተ ደግሞ ለእኔ ስጋዊውን ነገር ብትሰጡ ምንድን ነው ነውሩ? የሚያበራየውን በሬ አፉን አትሰረው አለ። ይህንን ሲል ለበሬው ነው ወይ? ይህን ያለው እኮ ለሚሰራው ነው ብሎ ለቅዱስ ጳውሎስ ከሳሾች መልስ የሰጠበት ነው። ያው በዘመናት መቼም እንትን አለ፣ እንደዚህ አንዱ የደመወዝ ጉዳይ አስቸጋሪ ነው። በመንፈሳዊ ዓለም ብዙ ፈተና ነበር፣ ሐዋርያት ላይም ፈተና ነበር። ግን ዞሮ ዞሮ ቅዱስ ጳውሎስ እኔ ይህንን እንዳደርግ እግዚአብሔር ለእኔ፣ እናንተ ደግሞ የእግዚአብሔርን በጎ መንገድ ሳሳያችሁ እናንተ ደግሞ ለእኔ ብታደርጉ አይገባምን? ይሄስ በፈጣሪ የታዘዘ አይደለምን? እያለ ያሳየበት ነው። ቆሮንቶስ ምዕራፍ 9 ብታነቡ ጥሩ ነው። በጣም በተለይ በውጭ ሀገር ለምትኖሩ፣ እዚህም ላላችሁ ቢሆን አንዳንድ ሰዎች በቤተ ክርስቲያን ውስጥ በሚደረግ አገልግሎት ላይ የቤተ ክርስቲያን መንፈሳዊ አገልግሎት እንደ ዓለማዊው፣ የዓለማዊው ሰው ትምህርት ተምሮ ተምሮ ሲጨርስ ምን ያደርጋል? ይመረቃል። ከተመረቀ በኋላ ምን ያደርጋል? ደመወዝ ይከፈለዋል። በሚከፈለው ደመወዝ ራሱን ይመራል። በቤተ ክርስቲያንስ የቤተ ክርስቲያን ሰዎች ይማራሉ፣ ይማራሉ፣ ይመረቃሉ። ከዛ በኋላስ ደመወዝ እየተከፈላቸው ያገለግላሉ። ታዲያ ዓለማዊው እንደዚህ ከሆነ መንፈሳዊው ለምንድን ነው ብዙ ሰዎች በጣም ያልሆነ ያልሆነ ነገር ይናገራሉ ቤተክርስቲያን አገልግሎት ውስጥ? እና ይሄ መንፈሳዊ ነገር ነው። የቤተክርስቲያኒቷን ነገር ራቅ አድርጎ ሰፋ አድርጎ ማየት ያስፈልጋል። የቤተክርስቲያን አገልጋዮች በዚህ መልኩ መንፈሳዊ ነገር ያሳያሉ። እኛም ጋር ስንመጣ ወደ እኛ ሕይወት ስናመጣው ቅዱስ ጳውሎስ በዛሬው ዕለት ይህንን ነው የሚያሳየው። መጽሐፉ ላይ የተጻፈው ዝም ብሎ ሊቀመጥ አይደለም፣ ልንማርበት ነው። ስለዚህ ከእናንተ መካከል አንድ ሰው ቢማር፣ ተምሮ እንትን ቢል ቤተክርስቲያኒቷ ያላትን ከፍላ ልታገለግለው ልታሰራው ግድ ነው፣ ግድ ነው። ከሌለ ደግሞ በነፃ ሊያገለግል ግድ ነው። እና እንደዚህ ነው። ግድ የለሽነት አስተሳሰብ ብዙ አንዳንድ ተባራሪ ወሬ እዚህም ስለምሰማ ማለት ነው። ሁላችንም በቤተ ክርስቲያኒቷ አስተምሮ፣ በቤተ ክርስቲያኒቷ ኮሌጅ አልፈን እናንተን ለማገልገል፣ እናንተን ሳንሰለች ለማገልገል ነው የመጣነው። በዚህ ወቅት ደግሞ እናንተ የምትችሉትን የማድረግ ግዴታ አለባችሁ። ያ እንደ ዕዳ አይደለም ለማለት ፈልጌ ነው። ቅዱስ ጳውሎስ ያነሳውን ሀሳብ አሁንም ቢሆን መጠቀም ያስፈልጋል። ቤተ ክርስቲያኒቷ ትልቅ ናት። ቤተ ክርስቲያኒቷ በደንብ መታየት አለባት። ቤተ ክርስቲያኒቷን እየናቅናት፣ ቤተ ክርስቲያኒቷ ሙሉ በሙሉ ከኢትዮጵያ ስትወጣ ነው ዛሬ ውድቀት ሁሉ እንደዚህ ቶሎ ተፋጥኖ የደረሰው። ቀኝ ገዥን እንኳን አንቃ ይዛ ቤተ ክርስቲያኒቷ ከቀኝ ገዥ ሕዝቧን ነፃ ያደረገች ቤተ ክርስቲያን ልዕልናዋ ክብሯ በተጠበቀበት ወቅት ነው። ዛሬ ግን እንኳን እስከ ውጭ ገዥ ለማዳን አገር ውስጥ ያለውን እንኳን ማዳን ያልተቻለበት ሁኔታ አለ። ለምን? ሁሉ ነገር ዝቅ ስላለ ነው። ሁሉ ነገር ስለላላ ነው። የሃይማኖት መሪ ሃይማኖቱን በመምራት ፈንታ ፖለቲካ ውስጥ ገብቶ ፖለቲካ